ኮድ 01 ላይ የተሰጠው መኖሪያዬ አዲስ አበባ፣ ጾታዬ ወንድ ነው፣ እድሜ 35፣ ስራዬ በግል ንግድ ስራ፣ ጥሩ ገቢ ያለኝ ነኝ። የምፈልጋት ሴት እድሜዋ 20ዎች ውስጥ የሆነ ቀይና መልከ መልካም፣ እምነቷ ደግሞ ኦርቶዶክስ ተዋሕዶ መሆን አለበት ብሏል።
ሲነሱም አንድ ላይ ሲለያዩ እንዳላይ።
ኮድ 03 ጾታ ወንድ፣ ዕድሜ 26፣ ደሞዝ 15,000 ብር፣ ሃይማኖት ኦርቶዶክስ ተዋሕዶ። የሚፈልጋት ሴት ቆንጆ፣ ረዘም ያለች፣ የኦርቶዶክስ እምነት ተከታይ፣ ዕድሜ ከ22 እስከ 24 ትሁን ብሏል።
አንዱን ብቻ እንዳላይ ሲተኙም አንድ ላይ ሲነሱም አንድ ላይ።
ኮድ 05 ወንድ፣ ፕሮቴስታንት እምነት ተከታይ፣ ዕድሜ 25፣ በጣም መልከ መልካም፣ ቀጭን፣ ቁመቱ ረዥም፣ ጥሩ ገቢ ያለው፣ የሚፈልጋት በዕድሜ ከኔ ማትበልጠኝ፣ ከውጫዊ ውበት በላይ የውስጣዊ ውበት ባለቤት ብትሆንና ሃይማኖት ከኔ ጋር ተመሳሳይ ብትሆን።
አንዱን ብቻ ሲተኙም አንድ ላይ ሲነሱም አንድ ላይ ሲለያዩ እንዳላይ።
ኮድ 06 ጾታ ወንድ፣ ዕድሜ 36፣ የሕክምና ዶክተር፣ ደሞዝ በወር ከ35 ሺህ ብር በላይ፣ ሃይማኖት ኦርቶዶክስ ተዋሕዶ፣ የራሴ መኖሪያ ቤት እና መኪና ያለኝ፣ ማግባት የምፈልገው ዕድሜ እስከ 24፣ መልክ ጠይም፣ ቁመት ረጅም፣ ቢያንስ የመጀመሪያ ዲግሪ ያላት፣ ስራ ቢኖራትም ባይኖራትም ችግር የለውም።
አንዱን ብቻ እንዳላይ ሲሄዱም አንድ ላይ ሲመጡም አንድ ላይ ሲለያዩ።
ኮድ 08 ጾታ ወንድ፣ ሃይማኖት ሙስሊም፣ ስራ የባንክ ሰራተኛ፣ ጥሩ ገቢ ያለኝ፣ ዕድሜ 33፣ የምፈልጋት ሴት እምነት ከኔ ጋር ተመሳሳይ የሆነች፣ ዕድሜ ከ18 እስከ 30 ዓመት፣ መልክ መልከ መልካም፣ እምነቷን አክባሪ፣ ጠይም ወይም ቀይ፣ ስራ ቢኖራትም ባይኖራትም ችግር የለብኝም።
እንዳላይ ሲለያዩም አንድ ላይ ሲመጡም አንድ ላይ አንዱን ብቻ እንዳላይ
ከአንተ ጋር ወግ ማዕረግ አይቼ በትዳር ከእቅፍ ገብቼ ከአንተ ጋር አይኔን ባይኔ አይቼ።
እድሜ 31 ነው። ጾታዬ ሴት፣ ሃይማኖቴ ደግሞ ኦርቶዶክስ፣ ስራዬ የመንግስት። የምፈልገው የትዳር አጋር ስራ ያለው ወንዳ ወንድ፣ ለትዳር ታማኝ፣ እድሜው ከ32 እስከ 35 ድረስ ይሁን።
ባይኔ አይቼ ካንተ ጋር ልኖር ተደስቼ ጋር።
ኮድ 04 ትክክለኛ የትዳር ፈላጊ ነኝ። እድሜ ደግሞ 26፣ ስራ የመንግስት፣ ሃይማኖቴ ኦርቶዶክስ ተዋሕዶ፣ የጤና ሁኔታ ሙሉ ጤነኛ፣ ክብደት 45፣ color የቀይ ዳማ። የምፈልገው የትዳር አጋር ደግሞ እውነተኛና ታማኝ የሆነ ሰው ነው የምፈልገው። ስራ ያለው፣ ፈጣሪውን አብዝቶ የሚፈራና የሚያከብር፣ ጥሩ ስብዕና ያለው፣ ከምንም በላይ ደግሞ ሰው የሆነ።
ካንተ ጋር አይኔን ባይኔ አይቼ።
ኮድ 06 እውነተኛ የትዳር ፈላጊ ነኝ። እድሜ ደግሞ 21 ሲሆን መልከ መልካም የምባል አይነት ሴት ነኝ። ኦርቶዶክስ ነው እምነቴ። ተመሳሳይ እምነት ያለው፣ እድሜው ከ35 ያልበለጠ፣ የራሱ ስራ ያለው፣ ለትዳር ዝግጁ የሆነ ሰው እፈልጋለሁ ብላለች።
ካንተ ጋር ልኖር ተደስቼ ካንተ ጋር።
ኮድ 08 ጾታ ሴት፣ ስራ ነርስ፣ እድሜ 26፣ መልክ ቀይ፣ መልከ መልካም፣ ቁመት አጭር። የምፈልገው የትዳር ጓደኛ እምነት እንደኔ ኦርቶዶክስ፣ የተማረ፣ ስራ ያለው፣ እድሜው ከ40 ያልበለጠ።
ካንተ ጋር ወግ ማዕረግ አይቼ በትዳር ከእቅፍ ገብቼ።
ኮድ 10፣ እድሜ 19፣ መልኬ ደግሞ ቀይ፣ ስራ ያለኝ፣ የምፈልገው እድሜ ከ21 እስከ 27፣ ስራ ያለው፣ ቃሉን ጠባቂ፣ ሰው አክባሪና የኦርቶዶክስ እምነት ተከታይ ከሆነ አይኔን አላሽም ብላለች።
ከቅፍ ገብቼ ከአንተ ጋር አይኔን ባይኔ አይቼ
መጥተው ስለሚሰሩት ስራዎች በጠቅላላ እናንተም በቀጥታ እየጠየቃችሁ መፍትሄ የምታገኙበት አንድ የፕሮግራም መርሃ ግብር ይኖረናል። እዛ ፕሮግራም ላይ እንግዲህ ከተለያየ እምነት ግን በተለያየ ቦታ ላይ ደግሞ በጣም ብቃት ያላቸው በሳይንሱም በሃይማኖቱም በሕክምናውም ዘርፍ እንግዲህ ዶክተሮች አሉ፣ በጣም ተመራማሪዎች አሉ፣ የሀገር በቀል እውቀት ባለሙያዎች አሉ፣ በእምነት ብዙ የበቁ ሰዎች አሉ። እንደዚሁም ደግሞ በማማከር አገልግሎት በማስታረቅ አገልግሎት ላይ ረጅም ጊዜ የቆዩ አሉና ሁሉም አገልግሎቶች ስለሚሰጡ በሁሉም አገልግሎቶች ላይ ሀሳብ አስተያየቶቻችሁን ማስፈር ትችላላችሁ፣ ጥያቄዎቻችሁን መስጠት ትችላላችሁ። በጣም በርካታ ሰዎች ይህንን እያደረጉ ነው። እንግዲህ በአካል መጥተው ደግሞ ምን አይነት ነገሮች ናቸው የሚረዱት፣ ከተረዱት በኋላ ደግሞ በፕሮግራም ይዘት እንዴት ነው የምናቀርበው የሚለውን ነገር አብሮ ተያያዥ ይሆናል። ስለዚህ በ0978 040000 እና በ0904 56 99 99 ላይ ሀሳባችሁን አስፍሩ። በተለያየ መልኩ የሚታገዝ አብዛኛው የስነ ልቦና ችግር ነው የምንመለከተው። ከመጡትም አንጻር በጣም ከባባድ የስነ ልቦና ችግር ያለባቸው ሰዎች አሉ። የእነሱ ችግሮች እንዴት ይፈታሉ? የጤና ችግር ያለባቸው ደግሞ ወዴት አካባቢ ቢሄዱ መልካም ነው? ትክክለኛው ዶክተር የሚያገኙበት ሁኔታ፣ ትክክለኛውን የሕክምና ባለሙያ የሚያገኙበት ሁኔታስ ምን ይመስላል የሚለው በሀገር በቀል እውቀት የሚረዱት እንደዛው፣ በሃይማኖት መንገድ ደግሞ የሚታነጹ ይኖራሉ። እነሱንም ደግሞ በእስልምናም በፕሮቴስታንትም በኦርቶዶክስ ተዋሕዶ እምነትም በጣም የበቁና በደንብ ሁሉን ነገር ሊሰጡ የሚችሉ ባለሙያዎች ከጎናችን አሉና በሁሉም ዘርፍ እድለኞች ሆነን ይሄ ነገር ተሳክቷል። ስለዚህ እንግዲህ ለአጣማሪዎች እየተደወለ ነው ያለው። የሚያስፈልገውን መስፈርት እያሟሉ ከሚቀጥለው ሳምንት ጀምሮ እንግዲህ ጥንዶች ማግኘት ብቻ ሳይሆን ደግሞ የቅድመ ትዳር እስከ ድህረ ትዳር ድረስ የሚደረጉ የምክር አገልግሎቶችን ደግሞ በባለሙያዎች እየተሰጠ በጣም በቆንጆ ሁኔታ እሱም እየተሰራ ነው የሚቀጥለው። ሶስት ጉልቻ ውሃ አጣጭ ላይ ደረስን። የወንዶቹ ይጀመራ።
አዎ።